السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። እንብላ እንግዲህ ዛሬ ምሳ አብረን እንሰራል ማለት ነው። ከወፍጮ ጀምሮ comment ላይ ይሄ ወፍጮ አልቀረም እንዴ እያላችሁ ነበረ እና ለምን ይቀራል? እስኪ ዛሬ በዚህ ወፍጮ ድፍን ምስር ከካለሁኝ። ከዛ ምሳ አብረን የምንሰራ ይሆናል ማለት ነው። እንዴት እንደማደርግ የማሳያችሁ ይሆናል። ቪዲዮ እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን እንዳትረሱ እና ውዶችዬ ወፍጮው ብዙ ነገር እንጠቀምበታለን። ምሳሌ አሁን ድፍን ምስር መብላት ካልፈለግኩኝ እንደውም በጣም የሚጣፍጠው ምስር ክክ አድርገን እንደዚህ ስንከካው ነው እና በምን እንከካለን? ወፍጮ ቤት ልንወስድ ነው ለትንሹም ለትልቁም ወይስ የሚከካ ማሽን አለ በኤሌክትሪክ የሚሰራ? ቢሆንም በኤሌክትሪክ የሚሰራ ማሽን ቢኖር ራሱ እኔ መብራት የለም ታውቃላችሁ፣ ለዛ የሚሆን ማለት ነው። እና ውዶችዬ ይሄ ወፍጮ አልቀረም። ገጠር ነበር ድሮ፣ አሁን አሁን ቀርቷል የምትሉ ልጆች አይደለም ገጠር ከተማ ውስጥ አልቀረም። ወላሂ ነው የምላችሁ። እንዴት ይቀራል ማለቴ አሁን ከውጭ ሀገር መጥተው ከአረብ ሀገራት መጥተው እዚህ ያሉ የመጡ አዲስ የመጡ ልጆች ማለት ነው። የሚገርማችሁ ነገር ምስር ክክ ሲፈልጉ ምናምን የድሮ እናቶች ያሉበት ቤት አሁን ምሳሌ እናቴ ቤት አለ ወፍጮ፣ ብዙ ሰው መጥቶ ይከካል ማለት ነው። እዚህ ከሳውዲ የተመለሱ ከአረብ ሀገራት የተመለሱ እህቶቻችን ራሱ በጎረቤት ያሉ መጥተው እዚህ ነው የሚጠቀሙት። እና ሌላ ቦታም አሁን ሲሄድ በጎረቤት ካለ እዛ ነው እየሄዳችሁ የምትጠቀሙት። ግዴታ የሚያስገድዳችሁ ነገር ሊኖር ይችላል። ስለዚህ ወፍጮ መኖሩ እንደውም አሪፍ ነገር ነው እንጂ ያን ያህል ምንም የሚደብር ነገር የለውም። እና በጣም አሪፍ ነው። በባለፈው ለቅልቄው ነበረ። እንደውም አሁን እንደምታየው ብዙ ሰው ስለሚጠቀምበት ተሸራርፏል። ለእኛ ብቻ ሳይሆን ለጎረቤት ሁሉ ነው የሚጠቀሙበት። እና አሁን በደንብ አስተካክዬ እለቀልቃታለሁኝ እንደውም ወፍጮይቱም ማለት ነው። እና በጣም ጠቃሚ ናት። ምንም ነገር ከፈለጋችሁ እዚህ መታችሁ ትከካላችሁ ማለት ነው እንጂ ለትንሽ ለትልቁ ወፍጮ ቤት አትሄዱ ወይስ በማሽን የሚከካ ነገር አይደለ። ማሽን ቢኖር ራሱ መብራት ችግር ነው። ምን አይነት ማሽን እንደሆነ ብቻ መከኪያ ማሽን ካለ ንገሩኝ። አላቅም እኔ መኖሩን ማለት ነው። እንደዚህ አድርጎ ምሳሌ ድፍኑን ምስር ክክ አድርጎ የሚከካላችሁ አተር ድፍን ብትገዙ አተሩን ከክታችሁ እንትን የምትሉበት ማሽን ካለ እኔ ስለማላቅ ንገሩኝ ማለት ነው። እና ወፍጮው ለምን ይቀራል? አሁን አሁን ቀርቷል የምትሉ ልጆች ገጠር አሁን አሁን ቀርቷል የምትሉ ልጆች ግን አይደለም ገጠር ከተማ ውስጥ አለ ወፍጮ ሞልቷላችኋል ውዶችዬ። በጣም አንዳንድ ጊዜ ያስቀኛል comment ኡ። ለምን ይቀራል? ወፍጮ አልቀረም። እና እንደዚህ የመሰለ አሪፍ የሆነ ምስር ክክ ከክቼ እንትን ብያለሁኝ ማለት ነው፣ አዘጋጅቻለሁኝ። ወጤን እሰራለሁ። ለምን በቃ ድፍኑን አንደኛ ጊዜ ይፈጅባችኋል፣ ጊዜ መቆጠቢያ ይሆናል ይሄ። በዛ ላይ ደግሞ ጣም ነው፣ በጣም አሪፍ ነው። በዛ ላይ ምስር ክክ ከምትገዙት ምስር ክክ ይሄ በጣም አሪፍ ነው፣ በራሳችሁ የምታዘጋጁት ማለት ነው። እንዲያውም ንክር አድርጋችሁ አሳድራችሁ ከዛ አድርቃችሁ በደንብ ከደረቀ በኋላ ስትከኩት ውልቅ ስለሚል እንደዚህ ጥቋቁር ነገር ራሱ አታዩም። So ያንን ምስር ክክ በቤታችሁ አመረታችሁ ማለት ነው። እኛ ጋር አሁን በእጅ የሚከካ ምስር ክክ እየጠፋ ነው፣ የለም። ከስንት አንድ ነው የምታገኙት ገበያ ላይ። ማክሰኞ ገበያ ራሱ ቢሆን አንድ ሰው ወይ ሁለት ሰው ይዞት ነው የምታገኙት፣ ለዛውም ካለ ማለት ነው። እና ጠፍቷላችኋለሁኝ ውዶችዬ። እንግዲህ አሁን ወደ ወጤ መስራት እሄዳለሁኝ። ምስሩን አዘጋጅቼ ጨርሻለሁኝ። እዚህ ጋር ደግሞ ጉልቻ ገዝቻለሁኝ። ማገዶ ቆጣቢ ብዬ አጭር ነው ማገዶውን እየበዛ ያው ስለማልቆጥብ አስቸግሬ ያለሁኝና አጭሯን እንትን ገዝቻለሁ። ለምን አጭር ሲሆን ማገዶ ብዙ እንትን አትሉም አትጎሰጉሱም አይደለ? እና ትቆጥባላችሁ። ለዛ አጭሯን ብትገዙ አሪፍ ነው። እና ሽንኩርቴን እያቁላለሁኝ ነው እላችኋለሁኝ ውዶችዬ። በደረቁ መጀመሪያ በደንብ እንትን እለዋለሁኝ። ከዛ በኋላ ነው ዘይት የማስገባው ማለት ነው። በደረቁ እንደውም የማይበስል ሽንኩርት ከሆነ ራሱ ውሃ ጨምራችሁ ነው። አሁን ሰዓት ላይ እንደውም ድሮ ነበረ በደረቁ የሚታሸው በደንብ ሽንኩርቱ ማለት ነው። አሁን ላይ ውሃ ተጨምሮ ውሃ፣ ጨው፣ ዘይት ትንሽ ታደርጉና ግጥም ታደርጉታላችሁ። ሽንኩርቱ ሙክክ ነው የሚለው እና እንደዛ አድርጌ እኔ አቁላልቸዋለሁኝ። ከዛ ቲማቲሜን ጨምሬያለሁኝ። አሁንም በደንብ አቁላላለሁኝ እና እንደምታዩት እሳቴ እንግዲህ ያው ብዙም አልበዛም፣ እንደስከ ዛሬው በጣም ግግግግግ እያለ እንትን አላስቸገረም። እና ያው ትንሽ እንጨት አሁን ለምሳሌ ሶስት እንጨት ናቸው። አንድ ከዛ ከዚህ ከዚህ የጨመርኩት ማለት ነው። እነዚህ ግን በአጭሩ ስለሆነ ብዙም አይነድላችሁም። በቃ ትልዝ ብሎ ነው የሚነደው። በረጅሙ እንትን ከሆነ ግን በጣም ያስቸግራል። ወላሂ ግግግ ብሎ ነው የሚያልቀው እሳቱ ማለት ነው። በጣም ተንበል ብሎ ያልቃል። ለዛ አጭሩን ምድጃ አጭሩን እንትን ብትጠቀሙ በዚሁ አጋጣሚ ማለት ነው። አጭሩን ጉልቻ ማለት ነው። ስሙ ጠፍቶብኝ ነበረ። ከዛ መቁሎዬን አብስዬ ሽንኩርቱ ጋር ነጭ ሽንኩርት ጨምሬ ጠብሳለሁኝ ማለት ነው። በርበሬውም ላይ ማስገባት ትችላላችሁ። አሪፍ ነው እንደተመቻችሁ። አንዳንድ ሰዎች ደግሞ በኋላ ይጨምሩታል። ወጡ እንትን ካለ ከተሰራ በኋላ ከጨረሰ ከተጨማመረ በኋላ መጨረሻ ላይም የሚያስገቡ ሰዎች አሉ። እና ውዶችዬ comment ላይ እንደውም ብዙ ጊዜ ይሄ መጀመሪያ አይደረግም፣ ይሄ እንደዚህ አይደረግም ምናምን ትላላችሁ። እና ሁሉም እንደ የሚያውቀው ነው የሚሰራው። ገባችሁ? የምግብ ሙያ ጥበብ ነው። الطبخ هو الفن ይላሉ አረቦች ማለት ነው። በቃ ጥበብ ነው፣ ምግብ መስራት ጥበብ ነው። ራሳችሁ የምታመጡት ተፈላስፋችሁ የምትጨምሩት ነገር የምትቀንሱት ነገር በቃ በራሳችሁ እንደዚህ አድርጌ ብሰራው ጥሩ ነው ብላችሁ ያን ነገር ቀምሳችሁ አሪፍ ከሆነ በዛ መንገድ የምትቀጥሉበት ነው እንጂ እንደዚህ የሆነ ነገር እንደዚህ አይሰራምና እንደዚህ አይሰራም የምንለው ነገር አይደለም። እና ሁሉም እንደ ሙያው ነው የሚሰራው። እና እዚህ ጋር ያው ምስሩን በደንብ እያጠብኩትኝ ነው። ከከካችሁት በኋላ በደንብ ማጠብ አለባችሁ። ግን ስታጥቡ 3-4 ጊዜ ካጠባችሁት ይበቃል። 2-3 ጊዜ በቃ። ለምን ይሄ ነጩ ውሃ አይለቅላችሁም። ግን ምንድነው ከላይ ያለው የቀረው እንትን ጥቋቁሩ የምስሩ ልጫ እሱ እንዲወጣ ነው የምታጥቡት እንጂ ነጩ ነገር ከራሱ ከምስር ክኩ ስለሆነ ስታጥቡት ብትውሉ ራሱ ነጩ አይለቅም። እና 3 ጊዜ ምናምን እንደዚህ ካጠባችሁት ይበቃል ለማለት ፈልጌ ነው። ከዛ መቁሌ ውስጥ አስገባና በቁሌው በደንብ ከበሰለልኝ በኋላ አስገባና አማስላለሁኝ ማለት ነው። ምስሬን በመቅሎ እንዲጠበስልኝ እንደዚህ ሆኖ እና ያው ሁላችንም እንደ ሙያችን ነው የምንሰራው ልላችሁ ፈልጌ ነው ውዶችዬ። ይሄ እንደዚህ አይደለም፣ አንድ ነገር ቦታው ላይ አይቆይም። ማወቅ ያለባችሁ ነገር ማለት ነው። እገሌ እንደዚህ ሰርቷልና ወጥ በእንደዚህ እንደዚህ አድርጎ ሲሰራ ነው ያየሁትና እንደዛ መሆን አለበት፣ እንደዛ ነው መሰራት ያለበት ተብሎ በአንድ ሰው ሙያ ተደምድሞ የሚቀር ነገር አይደለም። የምግብ ስራ ሁሉም በየአይነት ነው የሚሰራው። በቃ አንድ አይነት ምግብ ሆኖ የሁሉም አሰራር መንገዱ ይለያያል እና ይሄን ልታውቁ ይገባል ማለት ነው ውዶችዬ። ሌላው ደግሞ የሰራሁት ነገር ቀይ ስር ነው። ቀይ ስር ያው እንደምወድ ደጋግሜ ነግሬያችኋለሁኝ እና ቀይ ስር እየሰራሁኝ ነው። በጣም እወዳለሁም ለጤናም አሪፍ ነው። ሲጀመር በደንብ ሳይበስል እንትኑን እንድታገኙት በቃ ጠበስ ጠበስ አድርጋችሁ ቃሪያ ጋር ብትመገቡት በጣም አሪፍ ነው፣ ይጣፍጣል፣ ትወዱታላችሁ ብዬ አስባለሁኝ። ከዛ እንደዚህ አድርጌ ሱፍራዬን አቅርቤያለሁኝ ማለት ነው። ያው ድንች ወጥ አለ እዚህ ጋር እንደምታዩት ድንቹ ማታ የተሰራ ወጥ ነው። ያው ጠዋት ላይ ዳቦ ምናምን ስለሚበላ ጠዋት ስላልተበላ ለቀን አሙቄ እሱንም አቅርቤያለሁኝ ማለት ነው። እና እንብላ ውዶችዬ፣ የዛሬ ምሳ ይሄንን ይመስል ነበረ። በወፍጮ እንግዲህ እንትን ብዬ ምስር ክክ አድርጌ ሰርቻለሁኝ እና ይሄ ነገር ባይቀር ምንም የሚያመጣው ነገር የለም። በወፍጯችን እየከካን የፈለግነውን ነገር አተርም ከፈለግን ድፍን አተር ገዝተን፣ እንደውም ከአተር ክኩ ስትገዙት ድፍኑ አተር ነው የሚጣፍጠው። እሱን ድፍኑን ገዝተን የምንከካበት ወፍጯችን ነው። So አይቀርም እላችኋለሁኝ። የዛሬው ቪዲዮ እንግዲህ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። ኢንሻአላህ በቀጣይ ቪዲዮ ለእናንተ ይጠቅማል ብዬ ያሰብኩትን ይዤላችሁ እመጣለሁኝ። እስከዛው አላህ ሰላማችሁን ያብዛው፣ አገራችንን ሰላም ያደርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።